ሰላም፣ እንዴት ናችሁ? የተከበራችሁ የሸቃል ቤተሰቦች ሁሉ ሰላም፣ ሁሉ አማን ነው ከኔ ጋር አልሐምዱሊላህ። ዛሬ ደግሞ ማለት ነው በአቮካዶ ሰላጣ መጥቻለሁ። ይህ የአቮካዶ ሰላጣ በሁለት አይነት መንገድ መስራት እንችላለን እና እንደምታዩት በሁለት አይነት መንገድ ነው የሰራሁት። እሱን ለመስራት የሚጠቀምኩት ቲማቲም፣ ኪያርና خس ሲሆን ከዚህኛው ከወፍራሙ ላይ ማለት ነው እና አቮካዶ በወፍራሙ የተከተፈ፣ ከዚህኛው ደግሞ የተጠቀምኩት ቲማቲም እና አቮካዶ እንዲሁም ደግሞ بصل أبيض ወይም ነጭ ቀይ ሽንኩርት ማለት ነው። ነጭ ቀይ ሽንኩርት ይባላል እንዴ? አዎ፣ ነጭ ሆኖ የቀይ ሽንኩርት ዘሩ ማለት ነው። እንዲሁም ቃሪያ መጠቀም ትችላላችሁ። እኔ ግን እዚህ ላይ ቃሪያ አልጨመርኩም፣ ምክንያቱም አረቦቹ ቃሪያ ስለማይበሉ ማለት ነው። ከዛ ዘይት ዘይቱን፣ ሎሚና እንዲሁም ደግሞ ነጭ ሽንኩርት فرن ውስጥ አብስላችሁ ሳትልጡ በአልሙኒየም ሸፍናችሁ ካበሰላችሁት በኋላ ካወጣችሁ በኋላ ቀጥቀጥ አድርጋችሁ ከዘይት ዘይቱን ከጨውና ከ فلفل أسود ኡ ጋር አብራችሁ ልክ እንደ ማንኛውም የሰላጣ ሶስ ትጨምሩታላችሁ ማለት ነው። እና ምርጥ አሰራር ነው ይሄኛው። ለቁርስ የሌለ ነው ብታዩት በዳቦ ማለት ነው። ይሄኛው ከሩዝ ጋር መብላት ትችላላችሁ። እና አሁን ምሳ ሰዓት ነው፣ የለምሳ ሰዓት ነው የማቀርበው። እኛ ቤት አቮካዶ በጣም ነው የምንጠቀመው። ከዛ በፊት አያውቁትም ነበር። እኔ ነኝ ያስለመድኳቸው። የአቮካዶ ጁስ እንደባለው በደንብ ነው የሚሰራላቸው። ዛሬ ደግሞ በሰላጣ መልኩ ሰርቼላቸዋለሁ። ከአሁን በፊትም ሰርቼ ስላቀረብኩላቸው በጣም ነው የወደዱት። እናም ዛሬም ሰርቻለሁ። ትንሽ ያደክማል ግን እና አሁን ምሳ ላቀርብ ነው። ይህን ይመስላል። ሰርታችሁ ሞክሩት። Like፣ share ማድረጋችሁን አትርሱ። ለቻናል አዲስ የሆናችሁ ደግሞ subscribe አድርጉ። ቋጣሪ አትሆኑ ማለት ነው። እሺ፣ እና ይሄን ይመስላል። ሰላም ሁኑልኝ።